ክፍል 21። የነጭ ሽብር አፈጻጸምና እንድምታው። ከታሪክ እንደምንረዳው ነጭ ሽብርና ቀይ ሽብር ተብሎ የሚታወቁት ክስተቶች ስያሜያቸውን ያገኙት በ18ኛው ክፍለ ዘመን በታላቁና በጣም በደም በታጠበው በፈረንሳይ አብዮት ጊዜ ነበረ። የፈረንሳይ አብዮተኞች መሳፍንቱን፣ መኳንንቱንና በአጠቃላይም ወግ አጥባቂ የሆኑትን ማኅበራዊ ክፍሎች እጅግ ዘግናኝ በሆነ መንገድ በግፍ አርደዋል፣ ጨፍጭፈዋል። አብዮተኞቹ የፈጸሙት ጭፍጨፋ ቀይ ሽብር ተብሎ ተሰየመ። የመሳፍንቱ ወገኖች የበላይነት ሲያገኙ አብዮተኞቹን ለመበቀል በዋነኞቹ አቀንቃኞችና በደጋፊዎቻቸው ላይ የወሰዱት ያንኑ ያክል ጭካኔ የተሞላበት አጸፋዊ እርምጃ ደግሞ ነጭ ሽብር ተባለ። በአጭሩ የቀይና የነጭ ሽብር ታሪካዊ አመጣጥ እንዲህ ነበረ። በተከታታይ በተከሰቱት ማኅበራዊ አብዮቶች ውስጥም ተመሳሳይ የሽብር ወቅቶች ተስተናግደዋል። በዚህ መሠረት በሩሲያ አብዮት ውስጥ ነጭ ሽብር የሚባለው ስም የተሰጠው የአብዮቱን ዓላማዎች በመቃወም ተሰልፈው አብዮተኞችን ወይም ኮሚኒስቶችን ለሚገድሉት ክፍሎች ነበረ። ግድያውን የፈጸሙት በዋናነት ከመሳፍንት፣ ከመኳንንት፣ በአጠቃላይም ከወግ አጥባቂውና የእነሱን ፖለቲካዊ አስተሳሰብ ከሚያራምዱ ክፍሎች የመጡ ነበሩ። በቻይና፣ በሃንጋሪና በሌሎች አብዮት በተካሄደባቸው ሀገሮች እንደዚሁ ነጭ ሽብርና ቀይ ሽብር ተብሎ የሚጠሩ ምዕራፎች ነበሩ። በሁሉም አገሮች አብዮታዊውን መንግሥት ተቃውመው መሪዎቹንና ተከታዮቻቸውን ለመግደል የተካሄደው ትግል ነጭ ሽብር ይባላል። ተዋናዮቹም በዋናነት የመሳፍንቱ፣ የመኳንንቱ፣ የወግ አጥባቂው ወገኖች ባጭሩ አብዮቱ የኢኮኖሚ መሠረታቸውንና በማኅበረሰቡ ፖለቲካዊና ኢኮኖሚያዊ ሕይወት ውስጥ የነበራቸውን ከፍተኛ ስፍራና ተጽዕኖ ፈጣሪነታቸውን የነጠቃቸው መደቦችና ማኅበራዊ ክፍሎች ናቸው። በእኛ ሁኔታ ግን የቃሉን አጠቃቀም አስቸጋሪ የሚያደርገው ኢህአፓ በሌሎች አብዮቶች እንደታየው የመሳፍንቱ፣ የመኳንንቱ፣ የወግ አጥባቂዎች ጥርቅም አልነበረም። እንዲያውም በተቃራኒው ከሁሉም በላይ አብዮታውያን እኛ ነን በማለት ነበረ ከሌሎቹ የተለዩት። እርግጥ የኋላ ኋላ በአብዮቱ መነሻ ወቅት በተለያዩ መንገዶች የተጎዱ፣ በተለይም ንብረት ባለቤትነታቸውን የተነጠቁና የፖለቲካ ልዕልናቸውን ያጡ የፊውዳል፣ የመኳንንት፣ የመሬት ከበርቴዎች ልጆችና ደጋፊዎቻቸው በብዛት ኢህአፓን እንደተቀላቀሉ ይታወቃል። ኢህአፓ እንደ ፖለቲካ ድርጅት ማርክሲስት ሌኒኒስት ርዕዮተ ዓለምን የሚያራምድ የኖረ ድርጅት መሆኑ ግን የሚካድ አይደለም። ከዚህ አንጻር ኢህአፓ የሰነዘረው የትጥቅ ትግልና የወሰዳቸው የሽብር ድርጊቶች ነጭ ሽብር ሊባል ይገባዋል ወይ የሚለው ሊያነጋግርና ሊያከራክርም ይችላል። ይህንን ለታሪክ እንተወውና ወደ ጭብጣችን እንመለስ። ነጭ ሽብር እንዴት ተመራ? በዚህ መንገድ በመታገል ኢህአፓ ፖለቲካ ግቡን ለመጨበጥ ምን ያክል ተቃርቦ ነበረ? የሚሉትን ጥያቄዎች ባጭሩ እንመልከት። እንደ ኢህአፓ በህቡዕ ስለተደራጀ የፖለቲካ አካል ውስጣዊ አሰራር ወይም ድርጅታዊ ሕይወት በተለይም ከሦስተኛ ወገን ያውም ከተቃራኒ ወገን በመጣ ግለሰብ ለመጻፍ መሞከሩ አስቸጋሪነት እንዳለው ግልጽ ነው። በዚህ ምክንያት በተለይ ስለተመሠረትኩባቸው መረጃዎች አስተማማኝነት በእርግጠኝነት መናገር አዳጋች ይሆናል። ካገኘሁት መረጃ ለመረዳት እንደቻልኩት የከተማ ውጊያ በመጀመሪያ የተመራው በዶክተር ተስፋዬ ደበሳይና በክፍሉ ታደሰ ነበረ። ዶክተር ተስፋዬ መንጥር በተባለው የመጀመሪያው የቀይ ሽብር አሰሳ ዘመቻ ራሱን ከገደለ በኋላ የከተማው ውጊያ በክፍሉ ታደሰና በሳሙኤል አለማየሁ አመራር ስር ወድቆ ነበረ። ከጥቂት ጊዜያት በኋላ ግን ሙሉ በሙሉ በክፍሉ ታደሰ ቁጥጥር ስር እንደዋለ ይነገራል። በዚህ ወቅት የኢህአፓ ከፍተኛ አመራር አባላት አብዛኞቹ ህቡዕ በመግባታቸውና ሌሎቹም ወደ አሲምባ በመሰደዳቸው የድርጅቱ እንቅስቃሴ በጥቂቶች ግለሰቦች የሚመራ እንደነበረ ይታወቃል።
የፖለቲካ ግድያው አመራርም ከዚህ የተለየ ሊሆን እንደማይችል መገመቱ ትክክል ይመስለኛል። ስለዚህ ወደ ግድያ መግባቱ ከሚያነሳው መሰረታዊ የመርህ ጥያቄዎች ባሻገር አፈጻጸሙ በተለይም የኢላማ አመራረጡ እንደሚጠበቀው በጥንቃቄና በተማከለ መንገድ የተመራ አይመስልም። ወደ ዝርዝሩ ከመግባታችን በፊት አጭር ማሳሰቢያ መስጠት ተገቢ ይሆናል። በሁለቱም ጎራዎች በተሰለፉት የፖለቲካ ኃይሎች መካከል ስለተካሄደው ፍልሚያ ሲተረክ ሁሉም በተቃራኒ ወገን ስለተሰለፈው እንጂ እያንዳንዳቸው ስለተጫወቱት አሉታዊ ሚና እንዲገለጽ አይፈልጉም። በተለይ ኢህአፓዎች ከፍ ተደርጎ እንዲዘከር፣ እንዲዘመር የሚፈልጉት ስለነሱ መታሰር፣ መሰቃየት፣ መገደል፣ መስዋዕትነት ብቻ ነው። ኢህአፓዎች እነሱ የሚተኩሱትን ጥይት የዲሞክራሲና የነጻነት የምስራች ደወል፣ የሚገድሏቸውን አብዮታውያን ደግሞ መኖር የማይገባቸው የተለዩ ፍጡራን አድርገው ለማቅረብ ሲሞክሩ ጥቂትም አይቆረቁራቸውም። በአንጻሩ በእነሱ ላይ የተወሰደውን አጸፋዊ እርምጃ ለመኮነን፣ ለማውገዝ ደግሞ ቃላቶች ያጥራቸዋል። በተመሳሳይ መልክ የአብዮቱ ወገኖች የሚባሉት ኃይሎችም የሚቀናቸው ኢህአፓ ስለፈጸማቸው ግድያዎችና ወንጀሎች መተረክ እንጂ እነሱ ስለወሰዷቸው የአጸፋ እርምጃዎች መጻፍ ቀርቶ ሲነሳባቸውም አይወዱም። የሚያሳዝነው ልዩነቶቻቸውን በጠረጴዛ ዙሪያ ተወያይተው ለመፍታት ተስኗቸው ወደ ሻምላ መማዘዝ ሄደው በእልህና በጭካኔ የተናነቁትና የተገዳደሉት ግን ሁሉም የአንዲት ኢትዮጵያ ልጆች መሆናቸው ነው። በሁለቱም በኩል የወደቁት የሚወዷቸው እናቶች፣ አባቶች፣ እህቶች፣ ወንድሞች ወዘተ ያሏቸው ነበሩ። ሁሉም የገደሉትም የሞቱትም ለፖለቲካ እምነታቸው ሲሉ ነበረ። ያንን የሽብር ዘመን ተአማኒነት ባለው መልኩ ለመዳሰስ በተቻለ መጠን ራሳችንን ከፖለቲካዊ ወገንተኝነት አውጥተን በተሸናፊዎቹ ላይ የደረሰውን በደልና ግፍ ብቻ ሳይሆን እያንዳንዳቸውም የፈጸሙትን በደልና ግፍ በሐቅ መመልከት ይገባል። ይህንን በቅርብ ጊዜ ታሪካችን ውስጥ በጣም አሳፋሪ የሆነውን ምዕራፍ በዚህ መልክ ሚዛናዊ በሆነ መንገድ ካልሸፈንነው ጥረታችን ለዛሬውም ሆነ ለመጪዎቹ ትውልዶች ትምህርታዊ ፋይዳ ሊኖረው አይችልም። ይህንን ማሳሰቢያ መሰረት አድርገን ወደ ዳሰሳው ስንገባ ከመስከረም 1969 ዓመተ ምህረት ጀምሮ ኢህአፓ በአዲስ አበባና በሌሎች ከተሞች ግድያውንና ሽብሩን በሰፊው እንደተያያዘው ከዚህ ቀጥለን በምንጠቅሳቸው አንኳር ድርጊቶች ማረጋገጥ አያዳግትም። እዚህ ላይ ዝርዝር የፖሊስ አይነት ሪፖርት ማቅረብ እንደማይቻል ከመነሻው ግልጽ መሆን አለበት። ከዛሬ 30 ዓመት በፊት ቀርቶ በወቅቱም ቢሆን በዚህ ጉዳይ ላይ የተሟላ መረጃ ማግኘት አስቸጋሪ ነበረ። ቢገኝም ዝርዝሩ በተለይም ከተነሳንበት ጭብጥ አንጻር ብዙም የተለየ ጠቀሜታ አይኖረውም። የዚህ ክፍል ትንታኔ አብይ ዓላማ ኢህአፓ በከተሞች ውስጥ የሽምቅ ውጊያ ለማካሄድ በተለይም አብዮታውያንን ለመግደልና ሽብርን ለማስፋፋት የተከተለው ስልት ምን ያክል የፖለቲካ ግቡን ለማራመድ እንዳስቻለው ለማየት ነው። እግረ መንገዳችንን በጣም ጭፍን ከሆነ ፖለቲካዊ ጥላቻ በመገፋት ጠላቶቼ ብሎ በፈረጃቸው ወገኖች ላይ የወሰዳቸው እርምጃዎች ምን ያክል በጭካኔ የተሞሉና ከሞራልና ከስነ ምግባርም ውጪ እንደነበሩ ለማሳየት ይሞክራል። እነዚህን ዳሰሳዎች ለማድረግና ድምዳሜ ላይ ለመድረስ በአጠቃላይ በነጭ ሽብር የተገደሉትን ሰዎች ብዛታቸውን፣ ማኅበራዊ መሠረታቸውን ወዘተ በተሟላ መልክ ማግኘት አስፈላጊ አይደለም። ዝርዝር መረጃው ቢገኝ ጠቃሚነቱ አያከራክርም። ባይገኝም ባለን መረጃ ላይ ተመስርቶ ትንታኔ ከማድረግ የሚገታን ነገር የለም። ስለዚህ ከዚህ ቀጥለን ከፍ ሲል ያነሳናቸው መሰረታዊ ጥያቄዎችን ለመዳሰስ የሚያስችሉንን ድርጊቶች ለአስረጅነት ያክል እንመለከታለን። በዚህ መሰረት ወደ ዝርዝሩ ስንገባ በዚህ ጉዳይ እስከ ዛሬ ከተጻፉት ሁሉ የተሻለ መረጃ ያለው ሆኖ ያገኘሁት ፍቅረ ሥላሴ ወግደረስ እኛና አብዮቱ በሚለው መጽሐፍ ውስጥ ያቀረበው ነው። የፍቅረ ሥላሴን መጽሐፍ ከሌሎች ለየት የሚያደርገው በአዲስ አበባና በአንዳንድ የተወሰኑ ከተሞች በኢህአፓ ገዳይ ስኳዶች የተገደሉትን አብዮታውያን ማንነት በስም በመዘርዘርና ግድያው የተፈጸመበትን ቀንና ስፍራ ለማመልከት መሞከሩ ነው። እርግጥ በመጽሐፉ የተካተተው መረጃ የተሟላ ነው ማለት አይቻልም። መረጃውን ያጠናቀረው እስር ቤት በቆየበት ጊዜ ጉዳዩ ከሚመለከታቸው የክፍለ ሀገራት ፓርቲ ጸሐፊዎች፣ አዲስ አበባ የከፍተኛና የቀበሌ ሊቀመናብርት፣ የሙያ ማኅበር መሪዎች፣ የደህንነት ሠራተኞችን ወዘተ በመጠየቅ እንጂ ከመዝገብ ወይም ከፖሊስ ወይም ከደህንነት ሪፖርት በመውሰድ አልነበረም። ቃለ መጠይቁ የተደረገላቸው ግለሰቦችም ቢሆኑ ለፍቅረ ሥላሴ የሰጡት መረጃ እነሱም በቃላቸው ከሚያስታውሱት እንጂ በሰነድ ላይ ተመስርተው አይመስለኝም። እርግጥ ብዙዎቹ ተዋንያን በአንድ ስፍራ በመገኘታቸው የመረጃውን ትክክለኝነት ለማረጋገጥ እርስ በርስ ለማመሳከር ተሞክሯል። ይህም ሆኖ በመጽሐፍ ውስጥ በነጭ ሽብር በኢህአፓ ተገድለዋል ተብሎ የተመለከቱት 271 ሰዎች በዚህ ሽብር ሰለባ የሆኑትን ሁሉ የሚያጠቃልል እንዳልሆነ ግልጽ ሊሆን ይገባል። ኢህአፓ በአዲስ አበባና በሌሎች ከተሞች የበላይነቱን ይዞ ግድያውን ባፋፋመበት ወቅት በገዳይ ስኳዶቻቸው ጥይቶች የወደቁ አብዮታውያን ብዛት ጥቂት ሺዎች እንደሚደርሱ ኢህአፓዎችም የሚክዱት አይመስለኝም። በፍቅረ ሥላሴ መጽሐፍ ከገጽ 264 እስከ 296 ከቀረቡ መረጃዎች መረዳት እንደሚቻለው ኢህአፓ ሀ ብሎ የግድያ እርምጃ የጀመረው መስከረም 13 1969 ዓመተ ምህረት ከኤርትራው ከጀብሃ ነፍሰ ገዳዮች ጋር በመተባበር በያኔው ሻለቃ መንግሥቱ ኃይለ ማርያም ላይ ነበረ። ሙከራው ባይሳካም ኢህአፓ በድርጊቱ በጣም ተጠቅሞበታል። በማከታተል ባካሄዳቸው የፕሮፓጋንዳ ሥራዎች ኢህአፓ የፈለገውን እርምጃ ለመውሰድ የሚያስችለው ወታደራዊ ኃይል እንዳለው ለማሳመንና በሕዝቡም ዘንድ የበለጠ ተቀባይነትና ተፈሪነት ለማግኘት በሚገባ ተጠቅሞበታል። ከመንግስቱ ቀጥሎ ሁለተኛውን የግድያ እርምጃ የወሰደው መስከረም 16 1969 ዓመተ ምህረት ሲሆን ይህም ገብረ እግዚአብሔር ተስፋዬ፣ አቡበከር አብዱል መጂድና ክንፈ አስፋው በሚባሉት የመኢሶን አባላት ላይ ነበረ። የኢህአፓ ስኳዶች ግድያውን ያካሄዱት ሦስቱም በአንድ ቤት ውስጥ ተሰባስበው በማጥናት ላይ እንዳሉ በሩን ሰብረው በመግባት በተቀመጡበት ጥይት በማርከፍከፍ ነበረ። መስከረም 20 1969 ዓመተ ምህረት ደግሞ የሕዝብ ጽሕፈት ቤት አባል፣ የመኢሶን ድርጅት መሪ ካድሬና በአዲስ አበባ ዩኒቨርሲቲ በሕግ ፋኩልቲ መምህር የነበረውን ዕውቁን ዶክተር ፍቅሬ መርዕድን ገደሉ። ግድያው የተፈጸመው ባለቤቱ ከምትሰራበት ሰንጋተራ ከሚገኘው ከሞርጌጅ ባንክ ወጥታ እስክትመጣ ድረስ እሱ ፊት ለፊት ካለው የንግድ ሥራ ትምህርት ቤት አጥር አጠገብ መኪናውን አቁሞ የባለቤቱን መድረስ በመጠባበቅ ላይ እንዳለ ነበረ። ኢህአፓ በዚያው ዕለት ሌሎች ግድያዎችንም አካሂዷል። በከተማው ውስጥ በጣም አስደንጋጭ የሆነው ግን የፍቅሬ መገደል ነበረ። ዶክተር ፍቅሬ ከምሁርነቱም በላይ በጨዋነቱና በሥነ ምግባሩ በጣም የሚደነቅና የሚከበርም ሰው ስለነበረ በአብዮቱ ወገኖች መካከል ብቻ ሳይሆን በራሳቸው በአንዳንድ ኢህአፓ አባላትም ጭምር እርምጃው በጣም አጠያያቂ ሆኖ ነበረ። መሐመድ ኢማም የሚባለው የኢህአፓ አባል ወሬ ነጋሪ በሚባለው መጽሐፉ ድርጊቱ ብዙ አባላቱን ከማስደንገጡም በላይ በኢህአፓም በኩል ግድያው ለምን እንደተፈጸመ የሚሰጥ መግለጫ እንዳልነበረ ይገልጻል። በእርሱ በኩል ከጊዜ በኋላ እንደተረዳው ፓርቲው ከወሰዳቸው ግድያዎች ሁሉ ፍጹም ትርጉም የለሹ በፍቅሬ መርዕድ ላይ የተፈጸመው ግድያ ነበረ በማለት ሐቁን ገልጾታል። በኢህአፓ ስኳዶች ዕለት በዕለት በተከታታይ የተፈጸሙትን ግድያዎች በዝርዝር ፍቅረ ሥላሴ መጽሐፍ ውስጥ እናገኛለን። እሱን እንዳለ እዚህ ደግሞ ማውጣቱ አስፈላጊ አይሆንም። በጥቅሉ ኢህአፓ ጾታና ዕድሜ ሳይለይ ለድርጅታቸው አመራር አደገኛ ናቸው ብሎ የገመቷቸውን የክፍለ ሀገር፣ የአውራጃና የወረዳ አስተዳዳሪዎችን፣ የመንግሥት ሠራተኞችን፣ የከተማ ነዋሪ ማኅበራትን፣ ተመራጮችን፣ የአብዮት ጥበቃ አባላትን፣ የሙያ ማኅበራት መሪዎችና ተመራጮችን፣ ወዛደሮችን፣ የፖሊስ መኮንኖችና ወታደሮችን፣ የደህንነት ሠራተኞችን፣ የትምህርት ቤት ዳይሬክተሮችን፣ መምህራንን፣ ተማሪዎችን፣ ጋዜጠኞችን ወዘተ በየመስሪያ ቤት ደጃፋቸው፣ በአውቶቡስ ጣቢያ፣ በታክሲ መጠበቂያ ወዘተ በአጭሩ አመቺ ሆኖ ባገኛቸው ስፍራዎች ላይ ገድሏል፣ ጨፍጭፏል። ኢህአፓዎች ብዙውን ጊዜ በእነርሱ አባላት ላይ በደርግ ወይም በአብዮቱ ወገኖች ስለተፈጸመባቸው ግፍ በጣም በምሬት ይናገራሉ። ወደፊት እንደምንመለከተው ሮሯቸው መሠረት የሌለው አይደለም። የእነርሱስ record ምን ይመስል ነበረ? ከዚህ በመቀጠል የኢህአፓ ስኳዶች ወይም የገዳዮቻቸውን የጭካኔ ጥግ በተጨባጭ የሚያረጋግጡ በጣም ጥቂት ድርጊቶችን ብቻ እንመልከት። ጥር 17 ቀን 1969 ዓመተ ምህረት በመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ለሌላ ጉዳይ የተጠራን ስብሰባ የኢህአፓ የወጣት ሊግ አባላት በጉልበት አጀንዳውን በማስለወጥ ባንዳዎችንና ፊዲስቶችን ማጋለጥ አለብን ብለው በተሰብሳቢዎቹ መካከል ሰፊ ቅስቀሳን አካሄዱ። ከዚያም በመቀጠል የከፍተኛ 9 ቀበሌ 21 ነዋሪና የ11ኛ ክፍል ተማሪ የነበረውን ዳንኤል መሸሻን ቀንደኛ ባንዳ ነው፣ ትምህርት ከድል በኋላ የሚለውን መመሪያችንን ተቃውሞ ለመማር ክፍል ገብቷል በማለት ተማሪዎች ፊት እየጎተቱ አቀረቡት። የኢህአፓ አባላትና ደጋፊዎች ወደ ዳንኤል ተጠጉ። ዙሪያውን ከበውት መውጫ በማጣቱ ዳንኤል ተጨነቀ። ዙሪያውን የከበቡት የኢህአፓ ሊጉ አባላት በድንጋይ፣ በዱላ፣ በጡጫ፣ በእርግጫ ይደበድቡት ጀመረ። ዳንኤል ድብደባውን መቋቋም ስላቃተው ተዝለፍልፎ ወደቀ። በወደቀበትም ድብደባው ቀጠለ። በጩቤ ብዙ ቦታ ላይ ጨቀጨቁት። የዳንኤል ሕይወት አለፈች። አሰቃይተው የገደሉት የኢህአፓ ነፍሰ ገዳዮች እርካታ ባለማግኘታቸው በአቅራቢያቸው በነበረ ዛፍ ላይ የመስቀያ ገመድ አዘጋጁ። የዳንኤልን አስክሬን እየጎተቱ ወደ መስቀያ ቦታው ወሰዱት። ደግፈው ደጋግፈው በሸክም የዳንኤልን ጭንቅላት ወደ ተንጠለጠለው ሸምቀቆ ውስጥ አስገቡት። ጭንቅላቱን ሸምቀቆ ውስጥ አስገብተው በአንገቱ ዙሪያ አጥብቀው አሰሩ። ከዚያም የዳንኤልን አስክሬን ለቀቁት፣ ተንጠለጠለ። ግፈኞቹ የኢህአፓ ነፍሰ ገዳዮች በዚህም አልረኩም። የዳንኤልን በድን አካል በጩቤ በሰንጢ ተለተሉት፣ ስጋውንም ቆራረጡት። በጥር 1969 ዓመተ ምህረት ኮከበ ጽባህ የዘጠነኛ ክፍል ተማሪ የነበረው ታፈሰ ዳንኤል በኢህአፓ ነፍሰ ገዳዮች ቀበና ድልድይ ውስጥ ተወርውሮ ተገደለ። ወይዘሮ ሸዋልዑል መንግስቱ የከፍተኛ 1 ቀበሌ 03 ሊቀመንበር፣ ጋዜጠኛና ደራሲ መጋቢት 10 ቀን 1969 ዓመተ ምህረት ጠዋት ወደ መስሪያ ቤቷ ለመሄድ ከቤቷ ስትወጣ ደጃፏ ላይ አድፍጠው የጠበቋት የኢህአፓ ነፍሰ ገዳዮች ጆሮ ግንዷ ላይ በጥይት መትተው ጣሏት። ለጊዜው ነፍሷ ስላልወጣች ለመጮህ ስትሞክር ገና አልሞትሽም ለካ በማለት አፏ ውስጥ አፈሙዝ በመክተት በአሰቃቂ ሁኔታ ገደሏት። አቶ ወንድሙ ደስታ መሐንዲስ የአዲስ አበባ ከተማን አስተዳደራዊ መዋቅር በከፍተኛ በቀበሌ ዲዛይን አድርጎ የከፋፈለ፣ በ1970 ዓመተ ምህረት ደብረ ዘይት የጀግኖች አምባን በማሰራት ላይ እንዳለ የኢህአፓ ገዳይ ስኳዶች የቀን ሰራተኞችን በመቀስቀስ በዱላ ተደብድቦ በአካፋ ተጨፍጭፎ በአሰቃቂ ሁኔታ ተገደለ። ምንጭ ፍቅረ ሥላሴ ወግደረስ፣ እኛና አብዮቱ። ሌሎችም በርካታ ተመሳሳይ ድርጊቶች በአስረጅነት መጥቀስ ይቻላል። ከቀረቡት መረጃዎች መረዳት እንደሚቻለው በኢህአፓም በኩል ከጭፍን ፖለቲካዊ ጥላቻ በመነሳት ጠላት ብለው በፈረጇቸው አብዮታውያን ላይ በጣም አሰቃቂና ጭካኔ የተሞላበት እርምጃ ወስደዋል። በተቃራኒ ወገን ቆመው የታገሉት የሰነዘሩትን ጥቃት ስንዘረዝር የራስን ወገን ስህተቶችም መቀበል ተገቢ ይሆናል። ኢህአፓ አብዮተኞችና የደርግ ደጋፊ የሚላቸውን ግለሰቦች ባገኘው ስፍራ ሁሉ መግደሉን ሲያፋፍም ከአብዮቱ ወገን የአጸፋዊ እርምጃ መውሰድ ግን አልተቻለም ነበረ። ይህም ሊሆን የቻለው ደርግ በወቅቱ በከባድ ውስጣዊ የሥልጣን ትግል ወይም ፍጭት በመጠመዱ ነበረ። ይህን ጉዳይ ራሱን በቻለ መልክ ወደፊት በዝርዝር እንመለከተዋለን። አሁን ካነሳነው ጭብጥ አንጻር አንድ ነገር ብቻ ላንሳ። ኢህአፓ አብዮታውያኑን እያደነ በመግደል ላይ ባለበት ጊዜ የአብዮቱ ወገኖች ራሳቸውን የሚከላከሉበት መሳሪያ እንኳን አልነበራቸውም። የከተማ ነዋሪዎች፣ የሠራተኛ ማኅበራትና የአብዮት ጥበቃ ድርጅቶቹ ቢቋቋሙም አባላቱ የተሰነዘረባቸውን ጥቃት ለመመከት የሚያስችላቸው ስልጠናም ሆነ ትጥቅ አልነበራቸውም። በዚህ ምክንያት አብዮታውያን ባገኟቸው አጋጣሚዎችና መድረኮች ሁሉ አስታጥቁን አታስጨርሱን የሚለውን መፈክር ከፍ አድርገው በማሰማት ላይ ነበሩ። በወቅቱ በደርግ አባላት መካከል በነበረው የሥልጣን ትግል የበላይነቱን የያዙት የኢህአፓ አባላትና ደጋፊዎች የሚባሉት ስለነበሩ የአብዮታውያኑ ጥያቄ አወንታዊ ምላሽ ሊያገኝ አልቻለም። በደርግ ውስጥ የነበሩት የኢህአፓ ደጋፊዎች በይፋ የሚያራምዱት አቋም ደርግ በፓርቲዎች መካከል በሚካሄደው ትግል ውስጥ ጣልቃ መግባት የለበትም፣ ሁሉንም ፓርቲዎች ኢህአፓን ጨምሮ በእኩልነት ማየት ይገባዋል፣ ስለዚህ የትኛውንም ክፍል ደግፎ መሳሪያ ማስታጠቅ የለበትም የሚል ነበረ። እርግጥ አቋሙ ፊት ለፊት ሲታይ ትክክልና ሚዛናዊም ይመስላል። መሬት ላይ የነበረው እውነታ ግን ሲታይ መንግሥት እጁን አጣጥፎ በገለልተኝነት ቆሞ ችግሩን በራሱ ሊፈታ የሚችልበትን አጋጣሚ እንዲጠባበቅ ጊዜ ወይም ፋታ የሚሰጠው አልነበረም። ኢህአፓ ተደራጅቶና ታጥቆ አብዮታውያኑን በአውቶቡስ ጣቢያዎች፣ በታክሲ መሳፈሪያዎች፣ ባጭሩ ባገኛቸውና በተመቸው ጊዜና ቦታ በመግደል ላይ ነበረ። በዚህ ሁኔታ መንግሥት አቋም ወስዶ ችግሩን ለመፍታት አንድም ከኢህአፓ ጋር ተደራድሮ ግድያውን ማስቆም አሊያም ለታጣቂዎቹ ተገቢውን ከለላ መስጠት ነበረበት። በደርግ ከፍተኛ አመራር ውስጥ የበላይነቱን የያዙት የኢህአፓ ደጋፊዎች ግን አንዱንም አማራጭ ለመውሰድ ፈቃደኞች አልነበሩም። በዚህ መልክ ኢህአፓ በተሰጠው ስውር ሽፋን ከመስከረም 1969 ዓመተ ምህረት የአብዮቱ ወገኖች የበላይነት እስካገኙበት እስከ መጋቢት 1969 ዓመተ ምህረት ድረስ ያለምንም ሃይ ባይ በጠላትነት የፈረጃቸውን የመኢሶን ካድሬዎችና የአብዮቱን ወገኖች በአዲስ አበባና በሌሎችም ዋና ዋና ከተሞች መረፍረፉን በስፋት ተያያዘው። ኢህአፓ በከተሞች በከፈተው ጦርነት የበላይነት ቢያገኝም በአጠቃላይ የሽብር ፕሮግራሙ አመራር ከሁሉም በላይ የግድያ ኢላማ ምርጫቸው ግን የተነሳበትን የፖለቲካ ግብ ተጨባጭ ለማድረግ ወይም ወደፊት ለማራመድ የሚያግዘው አልነበረም። በኢህአፓ የተገደሉት ግለሰቦች ማኅበራዊ መሠረትም ሆነ በፖለቲካ ስርዓት ውስጥ የነበራቸው ስፍራ ሲታይ አጠቃላይ ሽብርን ከማስፋፋት ውጪ ደርግ በሚያራምደው ፖለቲካ ላይ ምንም አይነት ለውጥ ለማምጣት የሚያስችል ወይም የሚገፋፋ አልነበረም። እውነቱን ለመናገር ኢህአፓ ካካሄዳቸው የግድያ ፕሮግራሞች መካከል ከፖለቲካ አንጻር ትልቅ ልዩነት ሊያመጣ የሚችለው በሻለቃ መንግሥቱ ኃይለማርያም ላይ የታለመው የግድያ ሙከራ ብቻ ነበረ። ኢህአፓ በመንግስቱ ላይ መስከረም 13 1969 ዓ.ም ያካሄደው የግድያ ሙከራ ተሳክቶ ቢሆን ኖሮ በአገሪቱ የፖለቲካ አመራር ምናልባትም በአቅጣጫውም ላይ ከፍተኛ ለውጥ ሊያስከትል እንደሚችል ጥያቄ አልነበረውም። የደርጉን ጠንካራ ሰው ለመተካት በሚካሄደው ምርጫ በግለሰብ ብቻ ሳይሆን የፖለቲካ አቅጣጫ ለውጥ ሊከተልም ይችል ነበረ። የሶሻሊስት የእድገት መመሪያ የተመረጠው በዋናነት በመንግስቱ አግባቢነትና ግፊት ነበረ። እሳቸው ከተወገዱ ወትሮም በፍራቻ የተሰለፈው ሰፊ ኃይል ግልብጥ ብሎ ፊቱን ወደ ምዕራብ ዓለም ሊያዞርም ይችል ነበረ። ከእድገት አቅጣጫው ለውጥ ጋር አዲሱን አስተሳሰብ ሊያራምዱ የሚችሉ ለዘብተኛ አቋም የነበራቸው የደርግ አባላት አመራሩን የመያዝ ዕድል ሊያገኙም ይችሉ ነበረ። በዚያን ወቅት ኢህአፓ በደርግ ውስጥ የማይናቅ ድምፅም አግኝቶም ስለነበረ በመንግስቱ ምትክ ከታወቁት ኢህአፓ ደጋፊዎች መካከል የደርጉን አመራር ሊይዙ ይችሉም ነበረ። በዚህ መሠረት የኢህአፓ አባል የነበረው የሻምበል ሞገስና የኢህአፓ አባል ባይሆኑም መስመሩን የሚደግፉትን እነ መቶ አለቃ አለማየሁና ብርጋዴር ጀነራል ተፈሪ በንቲን ጨምሮ የበላይነቱን ሊይዙ ይችሉ ነበረ። የደርጉ ጠንካራ ሰው መወገድን ተከትሎ እነዚህ ኃይሎች ከፍተኛውን አመራር ቢይዙ ምናልባትም የጊዜው ሕዝባዊ መንግሥት ጥያቄ ምላሽ አግኝቶ ሀገሪቱ ወደ ዴሞክራቲክ ስርዓት ሽግግር ልታደርግ የምትችልበት ዕድል ሊፈጠርም ይችል ነበረ። ሌሎች አማራጮችንም ማሰብ ይቻላል። ዋናው ነጥብ በውጤቱ ብንስማማም ባንስማማም ኢህአፓ በመንግስቱ ላይ ያደረገው ሙከራ ተሳክቶ ቢሆን ኖሮ ግድያው በሀገሪቱ ፖለቲካ ላይ መሠረታዊ ለውጥ ሊያስከትል ይችል ነበረ። ስለዚህ ኢህአፓ ከተነሳበት ግብ አንጻር ፖለቲካዊ ለውጥ ሊያመጣና እንደ ፖለቲካ ግድያ ሊወሰድም የሚችለው በመንግስቱ ላይ ያደረጉት ሙከራ ብቻ ነበረ። በመንግስቱ ኃይለማርያም ላይ ካደረጉት ሙከራ በኋላ በማከታተል በርካታ አብዮታውያንን ገድለዋል። የእነዚህ ግለሰቦች ማንነትና ሚናን ብንመለከት አንዳቸውም ኢህአፓ ወደ ግድያ የገባበትን ዓላማ ለማሳካት አስተዋጽኦ ሊኖራቸው የሚችሉ አልነበሩም። በመሠረቱ አምባገነንነት በሰፈነበት ስርዓት ውስጥ ከዋናው መሪ ውጪ ሌሎችን በመግደል የፖለቲካ ለውጥ ለማምጣት ይቻላል ብሎ መገመቱ ትልቅ ስህተት ነበረ። የዚህን አባባል ትክክለኝነት ለመገንዘብ ጥቂት ምሳሌዎችን ወስደን እንመልከት። ከፖለቲካ አንጻር በኢህአፓ በኩል ትልቅ ኢላማ አድርገው የወሰዱት የዶክተር ፍቅሬ መርዕድ ግድያ ሊሆን ይችላል። ከዚህ ቀደም ባሉት ክፍሎች ለመግለጽ እንደተሞከረው የዚህ ግለሰብ መገደል በራሳቸው በኢህአፓ አባላት ዘንድ ስለ መሪዎቻቸው አርቆ አስተዋይነትና ብስለት ጥያቄ ከማንሳቱም ውጪ የግለሰቡ መወገድ በደርግ አመራር ውስጥ ምንም አይነት ለውጥ አላስከተለም፣ ሊያስከትልም የሚችል አልነበረም። በአጠቃላይ በዶክተር ፍቅሬም ሆነ በተከታታይ በመኢሶን ካድሬዎች ላይ የፈጸሟቸው ግድያዎች የኢህአፓ አመራር በመኢሶን አባላት ላይ የነበራቸውን ጥላቻ ከመግለጽ ውጪ ፖለቲካዊ ፋይዳው ባዶ ወይም እጅግ በጣም አነስተኛ ነበረ ለማለት ይቻላል። ከመኢሶን ካድሬዎች ቀጥሎ ከፍተኛ ግድያ ያካሄዱት በትምህርቱ ዘርፍ በተሰለፉት ኃይሎች ላይ ሲሆን ይህም የትምህርት ቤት ዳይሬክተሮችን፣ መምህራንና ተማሪዎችን የሚያካትት ነበረ። እነዚህን ክፍሎች ለግድያ ኢላማ ያደረጋቸው ኢህአፓ በወቅቱ ያወጣውን ትምህርት ከድል በኋላ የሚለውን የተሳሳተና በጣም በአጭር ጊዜ እይታ የተቃኘውን የኢህአፓን የትግል ስልት ተቃውመው ትምህርት ቤቶች ስራቸውን እንዲጀምሩ በመቀስቀሳቸውና የመማር ማስተማር ሂደቱ እንዲቀጥል በማድረጋቸው ብቻ ነበረ። የኢህአፓ ከፍተኛ አመራር አባል ከነበረው ከኢያሱ አለማየሁ ጋር ካደረግኩት ውይይት እንደተረዳሁት ያንን የትግል ስልት መቀየሳቸው ትልቅ ስህተት እንደነበረ ይቀበላል። ከእርሱም ውጪ በግል ማውቃቸው ብዙዎቹ የኢህአፓ ካድሬዎችም ተመሳሳይ አቋም አላቸው። በተደጋጋሚ ባሰብኩት ቁጥር ከመነሻውም የኢህአፓ አመራር አባሎች ይህንን ለመገንዘብ አለመቻላቸው በጣም ያስደንቀኛል። የኢህአፓ መሪዎች ለትምህርት ዝቅተኛ ግምት ነበራቸው ብዬ ማመን ግን ያዳግተኛል። በእኔ አስተያየት ኢህአፓዎች ይህንን ከባድ ስህተት ሊፈጽሙ የቻሉት ወደ ስልጣን ለመምጣት የሚጠይቀውን ትግል በጣም አቃለውና የሚወስደውንም ጊዜ በጣም ዝቅ አድርገው በመገመታቸው ይመስለኛል። በሁሉም መንገድ ቢታይ የተወሰደው አቋም ፍጹም ስህተት እንደነበረ የሚያጠያይቅ አይደለም። ከዚህ የተሳሳተ አቋም በመነሳት የበርካታ ንጹሐን ዜጎችን ሕይወት አላግባብ መቅጨቱ ታሪክ ይቅር የማይለው ወንጀል ነበረ። በተለይም ለነገ ሕይወታቸው ለመዘጋጀት ቀና ደፋ በማለት ላይ በነበሩ ንጹሐን ተማሪዎች ላይ የተፈጸመውን ግድያ ዘግናኝነት በቃላት መግለጽ ያዳግታል። በትምህርት ባለሙያዎች ላይ የተፈጸመውም እንዲሁ የሚያሳዝን ነበረ። እኔ በግል ከማውቃቸው መካከል በአቶ መኮንን ሸገኔ በወቅቱ የዳግማዊ ምኒልክ ትምህርት ቤት ዳይሬክተር በነበረው ላይ የተፈጸመውን ግድያ ባሰብኩት ቁጥር ከልቤ በጣም አዝናለሁ። ገዳዮቹ ወይም የግድያውን ውሳኔ የሰጡት ግለሰቦች ስለ መኮንን ማንነት ለማወቅ ጥቂት ሙከራ አድርገው ቢሆን ኖሮ በምንም አይነት ያንን የመሰለ ስህተት ላይ አይወድቁም ነበረ። አቶ መኮንን ሸገኔ በጣም ከጭቁንና ከችግረኛ ቤተሰብ የመጣ ከመሆኑም በላይ የአካል ጉዳተኛም ነበረ። እነዚህን ተግዳሮቶች ተቋቁሞ በአስቸጋሪ ሁኔታ ተምሮ ለዚህ ደረጃ መብቃቱ በራሱ ሊያስከብረውና ሊያስደንቀው ይገባ ነበረ። በዚህ ላይ በሀገሪቱ ውስጥ የመማር ዕድል እንዲስፋፋ በየመድረኩ ሲቀሰቅስና መንግስትም ሳይቀር የሚጠበቅበትን ኃላፊነት በብቃት አልተወጣም በማለት ሲተች የኖረ እውነተኛው የመምህርነት ተምሳሌት ነበረ። አቶ ፈቃዴ የሚባለው በመኖሪያ ቤቱ ከአባቱ፣ ከልጁ፣ ከቤተሰቡ ጋር እንዳለ የተገደለው የመድኃኔዓለም ትምህርት ቤት ዳይሬክተርም የተከበረ የትምህርት ባለሙያ ነበረ። የሌሎቹም የትምህርት ባለሙያዎች ግድያ እንዲሁ የሚያሳዝንና የሚያሳቅቅም ነበረ። ከሁሉም በላይ ኢህአፓ በብዛት የጨፈጨፈው የከተማ ነዋሪዎችንና የሕዝባዊ ድርጅቶችን ተመራጮችንና የአብዮት ጥበቃ አባላትን ነበረ። እነዚህ የማኅበራት ተወካዮች የተመረጡት የአካባቢያቸውን ሕዝብ ለማገልገል እንጂ ምንም አይነት የፖለቲካ ዓላማ ለማራመድ አልነበረም። በተለይ በመነሻው ላይ ብዙዎቹ ተመራጮች ለውጡን ከመደገፍ ውጪ የማናቸውም የፖለቲካ ድርጅቶች አባላትም አልነበሩም። እውነቱን ለመናገር ብዙዎቹን ወደ ፓርቲ አባልነት እንዲሄዱ የገፋፋቸው የኢህአፓ ጥይት ነበረ ለማለት ይቻላል። በቀላሉ ሊያገኛቸው በመቻሉ ብቻ እነዚህን ክፍሎች ዋና የግድያ ኢላማው አድርጎ ማጥቃቱ ኢህአፓ የፈጸመው ሌላው ትልቅ ስህተት ነበረ። ከሁሉ በፊት የሕዝባዊ ድርጅቶችን ተመራጮችና የአብዮት ጥበቃ ጓዶችን በመረሸን ምንም አይነት የፖለቲካ ለውጥ ማምጣት አይቻልም ነበረ። ከፍትህም አንጻር ባለሥልጣናቱን ትቶ ድሆቹን ማጥቃቱ አህያውን ፈርቶ ዳውላውን እንደሚባለው ፍጹም ፍርደ ገምድልነት ነበረ። ይህ ስህተቱ ኢህአፓን ምን ያክል ዋጋ እንዳስከፈለው ወደፊት እንመለከታለን። በአጠቃላይ ኢህአፓ በቀየሰው የከተሞች ጦርነትና ባካሄዳቸው ግድያዎች ውሎ አድሮ ለራሱ መጥፊያ የቂም በቀል ዘር ከመዝራቱም ውጪ ምንም አይነት የፖለቲካ ትርፍ አላስገኘለትም፣ ሊያስገኝለትም አይችልም ነበረ። በዚህ ምዕራፍ መግቢያ ላይ ለመግለጽ እንደተሞከረው የከተሞች የሽምቅ ውጊያ እንደ ትግል ስልት ከተቀየሰበት እንደ አውሮፓውያን አቆጣጠር ከ1960ዎቹ አንስቶ በተሞከረባቸው ሀገራት በተለይም በላቲን አሜሪካ ውጤታማ አልነበረም። ከታሪክ አንጻር በስኬት የሚጠቀሰው እንደ አውሮፓውያን አቆጣጠር በ1967 ዓመተ ምህረት በደቡብ የመን የተካሄደው ትግል ብቻ ነበረ። የኢህአፓ አመራር አባላት የከተሞች ሽምቅ ውጊያ ውስጥ ሲገቡ ምን ያክል አስቸጋሪ እንደሆነ አያውቁትም ማለት ያዳግታል። ስህተታቸው እኛ ከያዝነው ይሳካል ከማለት መታበይ የመጣ ይመስለኛል። በተደጋጋሚ ያነሳሁትን ኢያሱ አለማየሁን እዚህ ላይ ብጠቅሰው የከተማ ሽምቅ ውጊያ ኢህአፓን ለውድቀት የዳረገው አንዱ የተሳሳተ እርምጃቸው እንደሆነ አጥብቆ ይተቻል። ለትውልዱ ግንዛቤ ያክል በዚህ ጉዳይ ላይ ኢያሱ በራሱ አንደበት የሰጠውን ምስክርነት እንመልከት። በምንም መንገድ በከተሞች የትጥቅ ትግል የፖለቲካ ለውጥ ማምጣት አይቻልም ነበረ። በጽንሰ ሐሳብ በተግባርም ደረጃ ስህተት ነበርን። በሁሉም መልክ ተጎጂ የሆነው ደግሞ ኢህአፓ ነው። ብዙ ታጋዮችን አጣን። እውነቱን ለመናገር ደርግ በዚህ ትግል የበላይነት አግኝቶ ነበረ ለማለት ይቻላል። ደርግ ሊደመስሰን የቻለው በዚህ ስህተት በሆነ ስልታችን ምክንያት ነበረ። በሌላ አነጋገር ደርግ የበላይነት ሊያገኝ የቻለው እኛ ራሳችን በፈጠርንለት ዕድል ነበረ። በጥቅሉ የከተማው ትግል ኃይላችንን ከማዳከሙና ከማመናመኑ በላይ በፕሮፓጋንዳና በሞራልም ለደርግ የበላይነትን አቀዳጅቶታል። ስለሆነም የከተማው ውጊያ ለኢህአፓ ወታደራዊም ፖለቲካዊም ጥቅም ያላስገኘ አንዱ ከፍተኛ ስህተታችን ነበረ። መላኩ ተገኝ የሚባለው አንጋፋው የኢህአፓ አመራር አባልም ቀደም ሲል በጠቀስኩት ከሰንጋ ተራ እስከ አምስተርዳም በተሰኘው መጽሐፉ ከገጽ 266 እስከ 267 ኢህአፓን ለውድቀት የዳረጉትን ምክንያቶች ሲዘረዝር አንዱ የከተማ ትጥቅ ትግል መጀመራቸው መሆኑን ተቀብሎ የከተማ ትጥቅ ትግሉን በማካሄድ ያደረግነውን ስትራቴጂያዊ ስህተት በይፋ አምኖ ሕዝቡን ይቅርታ መጠየቅ አለብን እስከ ማለት ሄዷል። በተደጋጋሚ የጠቀስኩት መሐመድ ኢማም የሚባለው ሌላው የኢህአፓ አባልም ለወሬ ነጋሪ በሚለው በእንግሊዝኛ በጻፈው መጽሐፍ የኢህአፓ የትጥቅ ትግል የከተማውን ለማለት ነው መንግስታዊ ሽብርን ለመቋቋም በሚል ምክንያትም ሆነ እንደ ትግል ስልት ስህተት ነበረ በማለት ግምገማውን ይደመድማል። በአጠቃላይ ኢህአፓ በከተሞች የከፈተው ጦርነት በትክክለኛው ስሙ ለመጥራት ፍጹም የሽብር ድርጊት ነበረ። ለማንኛውም የሽብር ድርጊት መጨረሻው ክሽፈት መሆኑ ሊያጠያይቅ አይገባም። ለሁሉም ኢህአፓ ወደዚህ ስልት ሲያመራ ምርጫው በበቂ ግምገማ ላይ የተመሰረተ አይመስልም። አድርጎም ከሆነ የራሱን አቅም ከልክ በላይ አጋኖ በማየትና በተቃራኒ ለቆሙት ኃይላት ባደረበት ንቀትና ጥላቻ ብቻ በመገፋፋት የተሳሳተ ግምት ላይ መድረሱ ሊካድ አይችልም። መራራ ቢሆንም የኢህአፓ መሪዎች ይህንን ሐቅ መቀበል ያለባቸው ይመስለኛል። ውድ የኢትዮ ሜዳ ቤተሰቦች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 21 አብቅቷል። በቀጣይ ክፍል 22ን ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን በ comment ቦታው እንድታሰፍሩ በአክብሮት እንጠይቃለን።